ከአንድ ቀን ቀደም ብለን ባደረስናችሁ መሰናዶ አንድ ታላቅ ኢትዮጵያዊ ባልታሰበ መልኩ እጅግ በሚያሳዝን ሁኔታ ሕይወቱ ማለፉን ነግረናችሁ ነበር። ይህ ሰው ያየህይራድ አላምራው ተብሎ የሚጠራ ሲሆን ከጥላሁን ገሰሰ እስከ አስቴር አወቀ፣ ከፀሐይ ዮሐንስ እስከ ኩኩ ሰብስቤም፣ ከጸጋዬ እሸቱ እስከ ታደለ ሮባ፣ ከኤልያስ ተባበልና ጌራ ወርቅ ነቃ ጥበብ እንዲሁም ሌሎች ተቆጥረው የማያበቁ ድምፃውያን የእርሱ አሻራ ያላረፈበት የለም። ብዙሃን ድምፃውያን የቀኝ እጃቸው ወዳጃቸውና ባለውለታቸው እንደሆነም ጠቁመናችሁ ነበረም። ዛሬ ታህሳስ 27 ቀን 2017 ዓ.ም ታዲያ በርካታ አርቲስቶች ወዳጆቹና ቤተሰቦቹ በተገኙበት የሽኝትና የቀብር ስነ ስርዓቱ ተከናውኗል። ያየህይራድ አላምራው የሽኝትና የቀብር ሂደቱ በሚደረግበት በዚህ ሰዓት እጅግ ቅርብና ወዳጆቹ የሆኑ ታዋቂ አርቲስቶች በመድረክ ላይ ስለሱ ንግግር ማድረግ አቅቷቸው የሆኑትን እናሳያችኋለን። ብቸኛ ልጁ በዚሁ የሽኝት መድረኩ ላይ ስትወጣ የሆነችውን ልብ የሚነካ ነገርም እንዲሁ ወደ እናንተ እናደርሳለን። በርካታ ኢትዮጵያውያን ከታላቁ የጥበብ ሰው ከያየህይራድ አላምራው ታሪክ ይማር ዘንድ ይህንን መሰናዶ አሰናዳል። ወደ ዝግጅቱ እንለፍ። በዚህ የሽኝትና የቀብር ስነ ስርዓት ጋሽ ማህሙድ አህመድን ጨምሮ አረጋኸኝ ወራሽ፣ ጸጋዬ እሸቱ፣ ዓለም ፀሐይ ወዳጆ፣ ታደለ ሮባ፣ ኤልያስ ተባበል፣ ተዋናይት ሙሉ ዓለም ታደሰ፣ ኃይልዬ ታደሰ፣ አምሳል ምትኬ፣ የሙዚቃ ባለሙያው ሰርጸ ፍሬ ስብሐት፣ የኢትዮጵያ ሙዚቀኞች ማህበር ፕሬዚደንት ዳዊት ይፍሩና ሌሎችም ተዘርዝረው የማያበቁ አርቲስቶች ተገኝተዋል። የያየህይራድ የልብ ወዳጅ ከበርካታ ዘፈኖች ጀርባ ስሟ ጎልቶ የሚታወቀው አርቲስት ዓለም ፀሐይ ወዳጆ ወደ መድረኩ ወጥታ ለቅሷን መቆጣጠር አቅቷታል። ጸጋዬ
አስቤው አላቅም። ያዩዬን እንደዚህ አጥባለሁ ብዬ ፍጹም አስቤው አላቅም። ያዩዬ ነፍስ ይማር። ያይዬ ወር አልሞላውም መጥቶ እኔን አይዞሽ ሲለኝ ከጎኔ ርቆ አያውቅም። በጣም ጓደኛዬ፣ በጣም ወንድሜ ነው። ከሁሉ በላይ ኢትዮጵያ ያጣችው ትልቅ የፈጠራ ሰው ነው። አንበሳ ፈጣሪ ነው ያይዬ። ያዩ የግጥም ችሎታና የስነ ጽሁፍ የብዕር ታላቅነቱ ብቻ ሳይሆን የሚደንቃችሁ አይነት ደግሞ የአድናቆት ቸር ነው ያዩዬ። ቆሜ ልመርቅሽ አልበም ሲመረቅ የኔ ግጥም እዛ ውስጥ መኖሩንም አላውቅ፣ ረስቼዋለሁ። እሱ ነው የዓለም ፀሐይ ግጥም እዚህ ውስጥ አለ ብሎ የጻፈልኝ ግጥም ነበር። በጣም ልዩ ነገር አለኝ እና የምናገረው ዝብርቅርቅ አልተዘጋጀሁም፣ አላሰብኩትም። ያየዬ ትልቅ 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 የፈጠራ ጌታ፣ ቸር፣ ሰው አፍቃሪ፣ የፍቅር ሰው፣ ደግ፣ በደግነቱ እሱ ምንም ሳይኖረው ለሌላ የሰጠ ሌላውን ያኖረ ነው። ከዛ ሌላ ያዩ ቅድም እንደተባለው ብዙ ጊዜ የዘፈን ግጥም ጸሐፊዎችም ሆነ የፈጠራ ሰዎች ህዝቡ ዘፋኙን ነው እንጂ የሚያውቀው ስም የሰጣቸውን እላያቸው ላይ ዘውድ የጫንላቸውን ጸሐፊያንን፣ ዜማ አውጪዎችን፣ አቀናባሪዎችን አያውቅም። ያዩን ብዙ ሰው ሳያነግሰው ስላለፈ በጣም ይቆጨኛል። በቃ በጣም ይቆጨኝ እሱ ነው። የሚሄድ ስለማይመስል በዚህ ዘመን ይሄዳል ብዬም ስለማላስብ በፍጹም የቆጨኝ ነገር ቢኖር የተገባውን ክብር ሳንሰጠው መሄዱ ነው። እግዚአብሔር ነፍሱን በአጸደ ገነት ያኑራት።
አመሰግናለሁ አለምዬ።
ጸጋዬ እሸቱ አስርቱ ትእዛዛት የተሰኘውን ስራ በሚገባ የጻፈለትንና ከዚያም ጊዜ ወዲህ እጅግ ወዳጅ የቅርብ ጓደኛ ሆኖ እስከ ዛሬ ድረስ የዘለቀው ያየህይራድ አላምረው ሕይወቱ በማለፉ የሐዘን ንግግር ለማድረግ መድረክ ላይ ሲወጣ መናገር አቅቶት እጅግ ልቡ ሲሰበርም ተመልክተነዋል።
አስጨናቂ ነው። ይህንን አሁን ያዩ ያለበትን ነገር ለመናገር ትንሽ ይከብዳል፣ በተለይ ለኔ ማለት ነው። ምክንያቱም ይህንን አስርቱ ትእዛዛት የሚለውን ዜማ የደረሰው ሞገስ ነው። እኔ በምን እንዳወቀኝ አላውቅም። ከዛ በፊት የተገናኘንበት ነገር የለም። ይከብዳል ወገኖች። ትንሽ ከእምነቴ ጋር መያያዜን ያውቃል መሰለኝ እና ይህንን ሀሳብ አምጥቶ በሚሰጠኝ ጊዜ ምንም የተጠራጠርኩት ነገር የለም። ለምን የምፈልገውን ነገር አምጥቶ ስለሰጠኝ ደስተኛ ነው የሆንኩት።
የያየህይራድ አንድያ ልጁ ልቧ ተሰብሮ ስለ አባቷ መናገር አልቻለችም ነበረ። የአበባ ጉንጉን ለማስቀመጥ ስትወጣ ግን እንዲህ ሆነም። የእሷን መውደቅ ተከትሎ ብሔራዊ ቲያትር ውስጥ የነበረው ሕዝብ በሙሉም በእንባ ተመላም። ሌላኛው ወዳጁ አረጋኸኝ ወራሽ ደግሞ እንዲሁ መድረክ ላይ ሲወጣ ልቡ እንዴት አዝኖ መናገር እንዳቃተውም ተመልከቱ።
እሺ፣ አመሰግናለሁ። ያዩ ጋር በስራ አይደለም፣ ምናልባት ድምፃዊ ስለሆንኩኝ ግጥም ሲሰራለት ወይ ዜማ ሲሰራለት ወይ produce ሲያደርግ አይደለም። ያዩ ጋር በጣም የቆየ ወንድምነት፣ ወዳጅነት፣ ቤተሰብነት ነው ያለኝ። ከወንድሞቹ ነጥሎኝ አያውቅም። ብዙ ነው ያዩ ለኔ፣ ረጅም ዓመት ነው። ገና በልጅነት እድሜ ሙዚቃ ስጀምር በነበረበት ቦታ፣ አሁን የሚኖርበት ቦታ ቶሎሳ ሰፈር፣ እኔ ገና አዲስ ተቀጥሬ ደቡብ ኦርኬስትራ ውስጥ ስገባ ተስፋ እንዳለኝ ወደፊት ትልቅ ቦታ እንደምደርስ ሁል ጊዜ ካፉ አይነጥለኝም ነበር። ቀደም ብሎ የሰራቸው ስራዎች እኔም እዛ ቦታ ያደርሰኛል ብዬ ያዩ በጣም ከልብ ነበር የምቀርበው የነበረውና ለረጅም ዓመታት እኔ ወደ ሙዚቃ ኢንዱስትሪ ግን መጥቼ ተስፋ የሰጠኝን ነገር መንገዴን ስጀምር እሱ ከሀገር ወጣ። ከዛ በኋላ ተመልሶ መጣ። እንደገና በመጣበት ጊዜ ደግሞ በኤሌክትራ ሙዚቃ ቤት በኩል ተገናኝተን ያለፉትን ጊዜያቶች አብረን የተጫወትን፣ በህይወቴ ውስጥ ያዩ ማንም ሰው የሚያውቀው እኔና ቤተሰቤ የምናውቀው በሀዘናችን በደስታችን ውስጥ ሁል ጊዜ አለ። ሁል ጊዜ ከወንድሞቹ በላይ አድርጎኝ ቤተሰቦች ውስጥ የከተተኝ ትልቅ ወዳጄ ነው። ያዩን በጣም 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 ነው የማውቀው።
ታላቁ የጥበብ ሰው የበርካታ ሙዚቃዎች የግጥም ደራሲ የሆነው ያየህይራድ አላምረው ሕይወቱ ካለፈበት ጊዜ ጀምሮ በርካታ አርቲስቶች ሀዘናቸውን እየገለጹና ከአሜሪካም ጭምር እነ ታማኝ በየነን ጨምሮ በርካቶች መልእክታቸውን እያስተላለፉ ይገኛሉ። በዛሬው ዕለት ማለትም ታህሳስ 27 ቀን 2017 ዓ.ም በብሔራዊ ቲያትር ደማቅ የሆነ የሽኝት ፕሮግራም ከተከናወነ በኋላ በቅድስት ልደታ ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል።